ሰላም ሰላም፣ የተከበራችሁ የተወደዳችሁ ወደ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዮናስ ነኝ። እንግዲህ ከምንም በፊት አስቀድሜ እንኳን ለ2018 ዘመነ ማርቆስ በሰላም በጤና አደረሳችሁ ውድ ቤተሰቦቼ። ዘመኑ የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ፣ የበረከት ዘመን ይሁንላችሁ ማለት እንፈልጋለሁ። ከዛ በተጨማሪ እንግዲህ ከዚህ በፊት ስለ ተለያዩ ስለ church equipments ቪዲዮ ለቅቄላችሁ ነበረ። ዛሬም አዲስ ቪዲዮ ይዤ ብቅ ብያለሁ ማለት ነው። እንግዲህ እንደተለመደው ሁሉ ቪዲዮን ከመጀመሪያ እስከ መጨረሻ ድረስ ማየታችሁን እርግጠኛ ሁኑ። ከዛ በተጨማሪ like፣ share በማድረግ ጀምሩ። ለዚህ ቻናል እንግዲህ ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በቀጥታ እንግዲህ ዛሬ ይዤላችሁ ወደ መጣሁት ትምህርት አልፋለሁ ማለት ነው። እዚህ ቦርዱ ላይ እንደምትመለከቱት ዛሬ ትምህርት name of books in the church ነው የሚለው። ይህንን የምናየው ይሆናል። እንግዲህ ከኔ ጋር ቆይታ እንድታደርጉ በአክብሮት ጋብዛለሁ። እንግዲህ ውድ ቤተሰብ፣ ቀደም ብዬ ለመግለጽ እንደሞከርኩኝ እንግዲህ ዛሬ የምንማረው name of books in the church የሚል ይሆናል ማለት ነው። Name of books in the church፣ እንግዲህ በቤተክርስቲያን ውስጥ የተለያዩ ቅዱሳት መጽሐፍቶች አሉ። እነዛን የምናይ ይሆናል ማለት ነው። ስለዚህ እንደተለመደው ሁሉ እንግዲህ መጀመሪያ አነባቸዋለሁ። ከዛ በኋላ ደግሞ ተመልሼ እያንዳንዱን ነገር ከእያንዳንዳቸው ፊት ለፊት አማርኛ ትርጉማቸውን እየጻፍኩኝ እሄዳለሁ ማለት ነው። The first one says Praise of Mary, Praise of Mary, Contemplation of Mary or Homily of Saint Mary, Contemplation of Mary or Homily of Saint Mary, Contemplation of Jesus or Homily of Jesus, Contemplation of Jesus or Homily of Jesus, Synaxarium, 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 Book of Crown or Coronation or Matrimony, Book of Crown or Coronation or Matrimony, Matrimony ሁለቱን መጠቀም Book of Crown ማለት እንችላለን። Coronation or Book of Coronation or Book of Matrimony ማለት እንችላለን ማለት ነው። Book of Funerals, Book of Funerals, Funerals, Book of Funerals, The Faith of the Fathers, The Faith of the Fathers, Book of Hours, Book of Hours or Horology, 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 Book of Hours ወይም ደግሞ Book of Horology, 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 Book of Hours or Book of Horology bracket ውስጥ ያስቀምጥኩት option ነው ማለት ነው። በዚህ መጥራት እንችላለን። The Book of the Memorial, the Book of the Memorials or Book of the Lapsed, the Book of Memorials or Book of the Lapsed, Law of the Kings, Law of the Kings or Code of Kings, Code of Kings, Law of the Kings, Code of Kings, the Book of Christianity, the Book of Christianity or Book of Baptism, Book of Baptism። ስናነባቸው እንግዲህ እነዚህን ይመስላሉ ማለት ነው። አሁን ትርጉማቸውን ከፊት እየጻፍኩኝ እሄዳለሁ ማለት ነው። Praise of Mary ማለት ውዳሴ ማርያም ማለት ነው። ውዳሴ ማርያም ማለት ነው። ትልቁ እንግዲህ የቤተክርስቲያናችን የጸሎት መጽሐፍ ነች። እንግዲህ የሰባቱ ዕለታት ውዳሴ ማርያምን ያጠቃልላል ማለት ነው። Praise of Mary፣ ውዳሴ ማርያም፣ ውዳሴ ማርያም፣ ውዳሴ እኛ ቤተክርስቲያን ውዳሴ ማርያም ብለን የምንጠራት የጸሎት እመቤታችን የጸሎት መጽሐፍ በእንግሊዝኛ ምን ትባላለች? Praise of Mary, Praise of Mary እንላታለን ማለት ነው። Contemplation of Mary ወይም ደግሞ Homily of Saint Mary ማለት ደግሞ መልክዓ ኢየሱስ፣ I mean መልክዓ ማርያም ማለት ነው። መልክዓ ማርያም ማለት ነው። መልክዓ ማርያም ማለት መልክዓ ማርያም ምን ይባላል? Contemplation of Mary ወይም ደግሞ Homily of Saint Mary እንላለን ማለት መልክዓ ማርያም፣ መልክዓ ማርያም። መልክዓ ኢየሱስ ደግሞ Contemplation of Jesus፣ መልክዓ ኢየሱስ፣ መልክዓ ኢየሱስ፣ መልክዓ ኢየሱስ ደግሞ ምን እንላለን? Contemplation of Jesus ወይም ደግሞ Homily of Jesus እንላለን ማለት ነው። Synaxarium፣ Synaxarium ማለት ደግሞ መጽሐፈ ስንክሳር፣ ስንክሳር፣ መጽሐፈ ስንክሳር ማለት ነው። መጽሐፈ ስንክሳር እንግዲህ ትልቁ መጽሐፍ የቅዱሳንን ገድላት፣ የተለያዩ ቅዱሳን ትሩፋትን የሰሩ ስራዎቻቸውን የሚገልጽ መጽሐፍ ነው ማለት ነው። መጽሐፈ ስንክሳር የምንለው ምንድን ነው የምንለው በእንግሊዝኛ Synaxarium እንላለን ማለት Synaxarium፣ Synaxarium መጽሐፈ ስንክሳር ማለት ነው። Book of Crown፣ Book of Crown ወይም ደግሞ Book of Coronation or Matrimony፣ ይህ ደግሞ መጽሐፈ ተክሊል፣ መጽሐፈ ተክሊል እንግዲህ በስርዓተ ተክሊል በሚካሄድበት ጊዜ የሚደገሙ መጽሐፍ መጽሐፈ ተክሊል ይባላል ማለት ነው። መጽሐፈ ተክሊል ይባላል ማለት ነው። በስርዓተ ተክሊል ጊዜ ሰዎች ሲጋቡ፣ በቤተክርስቲያን በሚጋቡበት ጊዜ የሚደረስላቸው ጸሎት ከዚህ መጽሐፍ ውስጥ ነው ማለት ነው። ከዚህ መጽሐፍ ውስጥ ነው ማለት ነው። በዚህ ምን እንለዋለን? Book of Crown or Coronation or Matrimony እንላለን ማለት ነው። Matrimony እንላለን። Book of Funerals፣ Book of Funerals መጽሐፈ ግንዘት፣ መጽሐፈ ግንዘት፣ መጽሐፈ ግንዘት እንግዲህ በሰው በሚሞትበት ጊዜ ወይም ደግሞ የሰዎች ፍታት በሚፈታበት ጊዜ የሚደገመው ጸሎት ከዚህ መጽሐፍ ውስጥ ነው ማለት ነው። ይህ መጽሐፍ ነው የሚደገመው ማለት ነው። ስለዚህ ይህ መጽሐፍ ምን እንለዋለን? Book of Funerals እንላለን ማለት ነው። Book of Funerals እንላለን ማለት ነው። መጽሐፈ ግንዘት፣ መጽሐፈ ግንዘት። The Faith of the Fathers፣ The Faith of the Fathers ማለት ሃይማኖት አበው። እንግዲህ ሃይማኖት አበው ብዙ ጊዜ መቼ ነው የሚነበበው? በቅዳሴ እንዳለቀ፣ እግዚኦታ እንዳለቀ የሚነበበው መጽሐፍ መጽሐፈ ሃይማኖት አበው ተብሎ ይጠራል ማለት ነው። The Faith of the Fathers ብዙዎቻችሁ የምታስታውሱ ከሆነ ልክ ቅዳሴ እግዚኦታ እንዳለቀ ድርገት ሳይወርድ በፊት የሚነበበው መጽሐፍ ነው ማለት ነው። መጽሐፈ ሃይማኖት አበው እንላለን ማለት ነው። ሃይማኖት አበው the Faith of the Fathers እንላለን ማለት ነው። ሃይማኖት አበው። Book of Hours ወይም ደግሞ Horology፣ Book of Hours or Horology ምን ማለት ነው? መጽሐፈ ሰዓታት። መጽሐፈ ሰዓታት። ይህ መጽሐፈ ሰዓታት እንግዲህ በአባ ጊዮርጊስ ዘጋስጫ የተዘጋጀ መጽሐፍ በሌሊት ጊዜ ነው የሚቆመው። ይህንን መጽሐፈ ሰዓታት እንላለን። ለምሳሌ አሁን የእመቤታችን ጾመ ፍልሰታ በነበረችበት ጊዜ ሰዓታት ይቆማል። ያ መጽሐፍ እንግዲህ ሙሉውን የሰዓታቱን አገልግሎት የሚደረሰው ጸሎት የያዘ መጽሐፍ ማለት ነው። የያዘ መጽሐፍ ማለት ነው። Book of Hours ወይም ደግሞ Horology ይባላል ማለት ነው። ሌላው ምንድነው? The Book of Memorials ወይም ደግሞ Book of the Lapsed የሚባለው ደግሞ Book of the Lapsed ወይም ደግሞ the Book of Memorials ወይም ደግሞ Lapsed፣ ይህ መጽሐፈ ቄደር፣ መጽሐፈ ቄደር። ይሄ ደግሞ መቼ ነው? ይሄ መጽሐፍ ሰዎች በኃጢአት በሚወድቁበት ጊዜ ንስሐ ይቀበሉና ቄደር ይጠመቃሉ ማለት ነው። ወይ ሃይማኖታቸውን ቀይረው ከሆነ ወደዚህ ሲመለሱ፣ ወደዚህ በሚመለሱበት ጊዜ ይህ ስርዓት ይደረስላቸውና ይደገምላቸውና መጽሐፈ ቄደር ተደግሞላቸው ይጠመቃሉ ማለት ነው። ይጠመቃሉ ማለት ነው። ይጠመቃሉ ስለዚህ ይህ መጽሐፍ ደግሞ ይህንን ጸሎት የያዘው መጽሐፍ ምን ይባላል? መጽሐፈ ቄደር ተብሎ ይጠራል ማለት ነው። መጽሐፈ ቄደር ተብሎ ይጠራል ማለት ነው። ይሄ ልብ በሉ፣ ይሄ በጣም ሰው በኃጢአት ወድቆ ወይ ሃይማኖቱን ቀይሮ ወይ something ሌሎች ኃጢአቶችን ሰርቶ ነው ይሄ መጽሐፈ ቄደር የሚደገምለት ማለት ነው። ሌላኛው ምንድነው? Law of the Kings ነው ወይም ደግሞ Code of Kings ይባላል። ፍትሐ ነገስት። ፍትሐ ነገስት እንግዲህ እኛ በፍትሐ ነገስት ነው የምንመራው። የተለያዩ እንግዲህ መጽሐፍቶች አሉ። ከነዛ ውስጥ አንደኛው እና ዋነኛው ፍትሐ ነገስት ነው። ፍትሐ ነገስት ነው ማለት ነው። ትልቁና ዋነኛው የቤተክርስቲያናችን መጽሐፍ ፍትሐ ነገስት ነው። ወይም ደግሞ Code of Kings፣ Law of the Kings or Code of the Kings እንላለን በእንግሊዝኛው ማለት ነው። የመጨረሻውና የመጨረሻው ምንድነው? The Book of Christianity ወይም ደግሞ Book of Baptism፣ መጽሐፈ ክርስትና፣ መጽሐፈ ክርስትና ወይም ደግሞ መጽሐፈ ጥምቀት። ክርስትና ወይም መጽሐፈ ጥምቀት or ጥምቀት፣ Book of Baptism። ስለዚህ baptism፣ Book of Baptism። ስለዚህ ምንድን ማለት ነው? Book of Baptism ማለት መጽሐፈ ክርስትና፣ Book of Christianity፣ ሰዎች ክርስትና በሚነሱበት ጊዜ የሚደገምላቸው የሚጸለይላቸው የጸሎት መጽሐፍ ይሄ መጽሐፍ ነው ማለት ነው። Book of Christianity or Book of Baptism። ስለዚህ መጽሐፈ ክርስትና ልጆች፣ ህፃናት፣ ሴት በ80 ቀን ወንድ በ40 ቀን በሚጠመቁበት ጊዜ ይህ መጽሐፍ ይደረስላቸዋል ማለት ነው። ከዚህ ከቄደር ጋር ግን የተለያዩ ነው። ይሄና ይሄኛው የተለያዩ ናቸው። መጽሐፈ ቄደር እና መጽሐፈ ክርስትና ወይም ደግሞ መጽሐፈ ጥምቀት። ይሄ በጥምቀት ጊዜ ወይም ደግሞ ሰዎች ክርስትና በሚነሱበት ጊዜ ወንድ በ40 ቀን ሴት ደግሞ በ80 ቀን የሚቀበሉበት ጊዜ ነው ማለት ነው። ክርስትናን በሚቀበሉበት ወቅት የሚደገም የመጽሐፍ የቤተክርስቲያናችን የጸሎት መጽሐፍ ወይም ደግሞ የመጽሐፍ አይነት ማለት ነው። እንግዲህ ውድ ቤተሰብ፣ የዛሬውን እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን like፣ share በማድረግ እንግዲህ ብዙዎቹ ጋር እንዲደርስልኝ እንድታደርጉ አሳስባለሁ። እንዲሁም ደግሞ እንግዲህ ለዚህ ቁም ነገር በዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት አሁንም በድጋሚ ጋብዛለሁ። መልካም አዲስ ዓመት። ዘመኑ የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የበረከት ዘመን ይሁንላችሁ። Thank you.